ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ሆይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? የውብ አለም YouTube ተከታታዮች በሞላ እንዴት ናችሁ? ሰላም ናችሁ ሆይ? ሰላማችሁ ብዝዝት ይበልልኝ ባላችሁበት ሁላችሁ ኢትዮጵያን የሆናችሁ ሰላማችሁ ይብዛ። ዛሬ የማሳያችሁ መሎኪያ ነው። መሎኪያ ይውላችሁ ከጓሮ ትንሽ የአፈር መሬት አግኝቼ ዘርቼ ይውላችሁ ከዚህ ደርሷል። ከዚህ ደርሷ ነኝ እላችኋለሁ። ፍሬውን ደግሞ ከምሰራበት ከእናቷ ቤት አገኘሁትና እንዳጋጣሚ አምጥቼ እዚች ባዶ ቦታ ሳገኝ እዚህ ጋር ዘራሁት ማለት ነው። አሁን ደርሷል ለመበላት ማለት ነው። ምን እንዳከለ ቁመቱን ራሱ እዩት። በእውነት ከኔ በላይ ሆኗን ቁመቱ። እንጃ ካሜራው ሙሉ ለሙሉ ያወጣዋን አያወጣውም አላውቅም። ይችትና መሬቱ ሁሉ ሰራሚክ ነው ያለ። እዛ ጋም አለች ትንሽ፣ እዛ ጋም ዘርቻለሁ፣ እዚህ ጋም ዘርቻለሁ። እኔ መሎኪያ በጣም ነው የምወደው። ዛሬ ደግሞ በቃ ሰርቼ እዚህ አሁን ልቆርጥ ነው ማለት ነው። ለቅሜ ወጥ ሰራዋለሁ ማለት ነው። መሎኪያ ሳውዲ አረብ እያለሁ በጣም እጠቀማለሁ ነበርኩኝ። ሰውየው ይዞ ይመጣል። እዚህ ደግሞ ያኔ ታሽጎ ተፈጭቶ ምናምን አለ አይደለ ይመጣል በፌስታል። እንደዚህ ግን fresh አይቼ አላቅም፣ አምጥቶ አያውቅም ሰውዬ ማለት ነው። የሴትዮ እናት ቤት ሂጄ እንደዚህ አላቸው መዝርአ ማለት ነው። ከዛ ፍሬውን ቁርጥ ቁርጥ አድርጌ አምጥቼ እዚህ ዘራሁትኝ። በቀለልኝ በ3 ወሩ ምን ያክል እንደደረሰ 3 ወሩ ነው አሁን ይሄ ማለት ነው። ይሄ እኮ ከእንትኑ ከግድግዳው በላይ ሆኗል ማለት ነው። እዚህ ካጥሩ በላይ ማለት ነው። አያችሁት? እንደዛ ሆኗል ቁመቱ። ቁመቱ ማሻአላህ ነው። እንደዚህ ሆኗል እላችኋለሁ። አሁን እየለቀምኩኝ ምሳ ዛሬ መሎኪያ ስሪ ስለተባልኩኝ፣ የሰሚራ መሎኪያ ስላደገ ይሰራ ስለተባለ ስለተወሰነበት ለቅሜ ልሰራ ነው መሎኪያ ማለት ነው። ይኸውላችሁ ቅጠሉ ራሱ ሲያምር fresh ነው። በቃ ደስ የሚል፣ በእውነት ደስ አለኝ። እንደው እንኳንም ዘራሁት ነው ያልኩት። እንኳንም ዘራሁትኝ፣ እንኳንም ቁጭ አላልኩ፣ እንኳንም የገበሬ ልጅ ሆንኩኝ እያልኩ በቃ ራሴን እያደነቅኩ ነው ማለት ነው። ራሴን እያደነቅኩ ነው በእውነት። እንኳንም ገጠር ተወልጄ ያደኩ፣ የከተማ ልጅ በሆን እንዲያው እስካሁን ይሄ ሀሳብ ራሱ አይመጣልኝም ነበር። ገጠር በመወለዴ ነው ይሄ ሁሉ ሀሳብ የመጣልኝ እያልኩ ነው እላችኋለሁ የሀገሬ ልጆች። አሁን ይሄንን በዶሮ ወጥ አድርጌ በዶሮ አድርጌ እሰራዋለሁ ቆንጆ አድርጌ ማለት ነው። አንዱ ማለት ነው አንዱ ራሱ እንዴት እንደያዘ አያችሁት? የራሱ አንድ ብረት ድስት ይሆናል በእውነት አንዷ ፍሬ ማለት ነው። እና ገጠር ተወልዳችሁ ያደጋችሁ ልጆች በእውነት እዚህ ጋር አሁን ፍሬ ሲያፈራ ይዤ እሄዳለሁ። ኢትዮጵያ ራሱ ነኝ ከጓሮዬ አለ የሰራሁት ቤት አለ እና ገጠርም ሳይሆን ትንሽዬ ከተማ ናት። እዛ ላይ እዘራዋለሁ። ቁጭ አለለም እዚህ ቁጭ ብል ኖሮ ያገኘው ነበር ይሄን መሎኪያ። ስለዚህ በአንድ ጎን እዘራዋለሁኝ ከቤቴ ጓሮ ማለት ነው። በዚች በትንሿ መሬት አይደለ ይሄን ያፈራሁትኝ። ከሚገርማችሁ ማንጎ ራሱ በልቼ እኔ በእውነት ትልቅ ማስታወሻ እየጣልኩላቸው ነው ከዚህ ቤት ማለት ነው። ማንጎ ማለት ነው። ፍሬውን በልታችሁ ስትጨርሱ እንደዚህ ባዶ መሬት ካለ ተከላችሁት ይበቅላል። ማንጎን አሁን ይሄ ማለት ነው። እዚህ ጋር ደግሞ አንድ አረኩ። ይሄ እዚህ ሌላ አበባ ነበረው፣ ደረቀ አበባው። አሁን ማንጎ አድርጌበት እቺ ትበቅለች ትንሽዬ እና እነዚህ ትንንሾቹ ደግሞ ቲማቲም ናቸው። ይሄ ቃሪያ ነው። ቃሪያ ራሱ ፍሬውን አውጥቼ እዘራለሁኝ እዚህ ማለት ነው። ደስ ይለኛል እኔ መዝራት እንደዚህ። ይሄ ቃሪያ ነው። ቃሪያ ነው። በስ የዱባይ ሙቀት ሙቀት አይደለም፣ በጣም ነው ያለው ሙቀት ስለሆነ ምቾት ብዙም አይሰጠውም። መሬቱም ደግሞ እንትን ነው ያኔ ጥንጫ ነው፣ ሲሚንቶ ምናምን የበዛ ስለሆነ ብዙም እንደ ኢትዮጵያ መሬት አያስደስተውም ማለት ነው፣ አይመቸውም። የኢትዮጵያ መሬት እንኳንስ እንደዚህ እንክብካቤ ኖሮበት ዝም ብሎ እንኳን ይበቅላል።
ልስላሴው ለምለሙ ደስ ይላል። እዚህ ስንት ነገር ተንከባክበ ነው ራሱ ይደርቃል። ምክንያቱም ሙቀቱ በስመ አብ በጣም ከባድ ነው። አሁን ከስር አልነቅለውም። ለምን እዚህ ገና እንትኑ ያላሉ ስላሉ፣ ያላደጉ ስላሉ እነዚህ ማለት ነው እንትና ማደግ አለባቸው። እነሱ ደግሞ ለሌላ ቀን ይሆናሉ ማለት ነው። ይኸውላችሁ እየለቀምኩ ነው። መሻላ አለሽ እያሉኝ ነው አሁን ሰዎች። በእውነት መሻላ አለሽ የሰሚራ እንቲ በደው ነሽ ይሉኛል። በደው ማለት ገጠር ማለት ነው አይደለ? በአረበኛ በደው ነሽ ይሉኛል። ያው ገጠር ማለት ነው ብዬ እኔ ደግሞ አዎ የገጠር ልጅ ነኝ እኔ ከተማ አይደለሁም እያልኳቸው ነው እላችኋለሁ። እና ገጠር ተወልጄ ስላደግኩኝ እኔ ደግሞ ደስ ይለኛል። ፍየሎች ስጠብቅ፣ በጎች ስጠብቅ፣ ጦጣ ስጠብቅ፣ ዝንጀሮ ስጠብቅ ነው ያደግኩትኝ እላችኋለሁ። ትምህርት የሚባልም አልተማርኩም። እኔ ከገጠር ወደ አዲስ አበባ መጣሁ። ከአዲስ አበባ ደግሞ ወደዚህ ወደ አረብ ሀገር ጀመርኩኝ። ተሳካልኝ፣ መጣሁ። ከዚህ አለሁኝ እላችኋለሁ የሀገሬ ልጆች። እና በጣም ነው ደስ የሚለው ገጠር ተወልዶ ማደግ። እንኳንም ከተማ አልተወለድኩ። እናት አባቴን አመሰግናለሁ ገጠር ስለወለዳችሁኝ። እንደዚህ ፍራፍሬ ነገር ራሱ መትከል ምናምን ከእናት ከአባቴ ነው፣ በተለይ ከአባቴ ማለት ነው። አባቴ እርሻ ሲሄድ ጧት ተነስቼ እሄዳለሁ ነበርኩት አባቴ ጋራ። አረም ታርም ያለሽ ታጎለጉ ያለሽ ጉልጓሎ አለ አይደል? ጤፍ ምናምን ሲዘራ ጉልጓሎ እሄዳለሁ። አባቴ ጋር ነበር የምውለው ማለት ነው። ወንድሞች አሉኝ በእርግጥ፣ ግን እኔ እንጃ ለምን እድሌ ሆኖ ነው መሰለኝ እንትን ነው በቃ በረሃ ነው የምውለው የነበርኩ ከአባቴ ጋራ። ይሄድ አባቴ የሄደበት ቦታ ሁሉም እሄዳለሁ፣ እርሻ ላይ ማለት ነው። እርሻ ላይ ነው የምውለው። ጦጣም ጠብቂ የሚባለው እኔ ነኝ። ዝንጀሮም ጠብቂ የሚባለው እኔ ነኝ። በቃ አረም ቦታም ሂጅ የሚባለው እኔ ነኝ። እና እንደዛ ነው ያደግኩትኝ እላችኋለሁ የሀገሬ ልጆች። ይኸውና በጣም ገና ሁሉም ይኸውላችሁ በዚህ ጋር አለኝ እንደምታዩት እየቆረጥኩኝ ነው አሁን።
ይበቃኛል። ጥቅም ያለው የሚበቃኝን ያክል። ለምን ከስር ማልነቅለው ገና ነው፣ ድጋሚ ያለመልማል። እስከ መጨረሻው አልነቅለው። ድጋሚ ሲያመለምል ደግሞ አንድ ቀን እሰራለሁ። ይኸውላችሁ አሁን ይበቃኛል። ይሄ ይበቃኛል። አንድ መዘፍዘፍ ያላቅም ያለው ይበቃኛል። ይሄ ማለት ነው። ይሄ ስለሚበቃኝ ከላስ አሁን ልሰራው ነው ወጥ ማለት ነው። ተከታተሉኝ እስከ መጨረሻ ድረስ። አሁን ማለት ነው ውሃ ከፍቼ እዘፈዝፈዋለሁ። አፈሩ ምናምን ንፋሱ ምናምን ይመጣ የለ አፈር ስለሚሆን ትንሽ ሰዓት ውሃ ዘፈዝፈዋለሁ። ከዛ ደጋግሜ ደጋግሜ አጥበዋለሁ። ከዛ ደግሞ እንትን ቢላ ያለ በቢላ የቀረን በማሽን ማስፈት ይቻላል ማለት ነው። አሁን ትንሽ 10 ደቂቃ የሚሆን እዘፈዝፈዋለሁ እንደዚህ አድርጌ ማለት ነው። ምክንያቱም አፈሩን በደንብ አድርጎ እንትን ንፋስ ምናምን ስላለ እዚህ ዱባይ ላይ በደንብ እንዲያጥብልኝ ማለት ነው። እዚህ አድርጌ ስፍስፍ አድርጌ ትንሽ አፈሩን ያወጣዋል ማለት ነው። አሁን እንደምታዩት ለ10 ደቂቃ ዘፍዝፌዋለሁኝ። መጀመሪያ ዶሮ መብሰል ስላለበት ዶሮውን አጣጥቤ አቁላልቼ ምናምን ይሄን እሱ እስከሚበስልልኝ ድረስ ይሄ ይቆይ መሎኪያው እንደዚህ ብሎ ዶሮውን እንዴት እንደምሰራው ለመሎኪያው እንዴት መጀመሪያ እንዴት እንደምሰራው ላሳያችሁ። ወደ ዶሮ አሰራር እንሂድ ማለት ነው። አሁን እንደምታዩት እዚህ ጋር ባዶ ብረት ድስት አለኝ። ባዶ ብረት ድስት ጥጄ አለሁኝ። እዚህ ጋር ሽንኩርት አለኝ። እዚህ ጋር ዶሮ አለኝ። እዚህ ጋር ቲማቲም አለኝ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ከሞን አለኝ። እዚህ ጋር ደግሞ ካሪ አለኝ። እዚህ ጋር የድንብላል ቅመም አለኝ። እዚህ ጋር ደግሞ ቁንዶ በርበሬ አለኝ ማለት ነው። እዚህ ይሄ ደግሞ ማጂ ነው፣ ማንኛውም ቤት አለ። እዚህ ጋር ዘይት አለኝ ማለት ነው። አሁን ወደ መጀመሪያው ትንሽ ዘይት አረጋለሁ። ስለለኮስኩት ጋዙን ዘይት አረግና መጀመሪያ ነጭ ሽንኩርት ነው የማደርገው። ምክንያቱም የዚህ የዶሮውን ቃና ትንሽ ነጭ ሽንኩርቱ ቆንጆ ነው ማለት ነው የሚያደርገው። እንደዚህ ጥብስ ካለልኝ በኋላ ደግሞ ሽንኩርት እጨምራለሁ።
አሁን ዶሮውን ጨምራለሁ ማለት ነው። ግማሽ ዶሮ ነው የምሰራው። ሌላ ሩቢያን ምናምን ስለምሰራ መሉክ የማይወድ ሰው ስላለ ቤታችን። ይኸውላችሁ አሁን እንደምታዩት ዶሮ ጥብስ ብሎልኛል። ቲማቲም እናደርጋለን። ትንሽ ቲማቲሙ በሰል ካለ በኋላ ደግሞ ቅመሙን እጨምራለሁ ማለት ነው። አሁን በደንብ አድርጌ አጥቤዋለሁ። መሉኪያው እንደምታዩት ውሃው ንጹህ ነው፣ ንጹህ ሆኗልኛል። መሉኪያውን አጥቤ አሁን እዚህ ጋር አደርጋለሁ። ማጥለያ ያለ እዚህ ጋር ትንሽዬ ውሃው ከተንጠፈጠፈ በኋላ በማሽን ፈጨዋለሁ ማለት ነው። አሁን እንደምታዩት እየበሰለልኝ ነው። ቅመሙን ጨምራለሁ። እሺ ዶሮ ቅመም ጨምራለሁ። ያሳየኋችሁ ቅመም ጨምራለሁ። አሁን እንደምታዩት እዚህ ጋር ማሽን አለኝ። ማሽን ውስጥ ምንም ነገር የለም። ጋር መሎኬ የታጠበ ተዘጋጅቶ ተንጠፍጥፏል ውሃው። አሁን እዚህ ጋር ማሽን ውስጥ አድርጌ ፈጨዋለሁ ማለት ነው። አሁን እንደምታዩትኝ መሉኪያውን ፈጭቼዋለሁ። ይኸውላችሁ ሲፈጭ እንደዚህ እንደ ተልባ ነው ምልግልግልግልግ የሚለው አያችሁት። ግን ቢላ ያላችሁ በቢላ ብትጠቀሙ አሪፍ ነው። ቢላ ነው ቆንጆ። ይኸውላችሁ እንደዚህ ነው መሉኪያ ማለት። ፈጭቼዋለሁ ሁሉንም፣ ያው ማሽኑ እንዳይጮህባችሁ ብዬ ነው ያላሳየኋችሁ እየፈጨሁ ማለት ነው። እዚህ ነው የፈጨሁትኝ። ይመስላል። አሁን ወደ ዶሮ ጨምራለሁ ማለት ነው። ዶሮ ከበሰለልኝ ዶሮ ውስጥ እጨምረዋለሁ። አሁን እንደምታዩትኝ ዶሮ በስሎልኛል። መሉኪያውን እጨምራለሁ ማለት ነው። ይሄ መሉኪያ ማዋሃድ አለብን በደንብ አድርገን። ምክንያቱም ይሄ መሎኪያው በጣም ወፍራም ነው። በማሽኑ ስለፈጨሁትኝ የባለ ሱቁ ታሽጎ ምናምን ቢሆን ኑሮ እንደዚህ አይሆንም ነበር፣ ወፍራም አይሆንም ነበር። ግን ይሄ fresh ስለሆነ ከጓሮ እንዳያችሁ ስለለቀምኩት ወፍራም ነው የሆነው ማለት ነው። አሁን ትንሽ ብዙም መቆየት የለበትም። ትንሽ ተክተክ እንዳለ አወጣዋለሁ ማለት ነው። ነጭ ሽንኩርት አደርግበታለሁ ከላዩ ላይ ደግሞ